ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም ነው። ዛሬ ደግሞ አዲስ ነገር ይዤላችሁ ብቅ ብያለሁኝ። አድምጡ።
Audio Jungle. Audio Jungle.
እሺ፣ ይዤላችሁ ብቅ ያልኩት የአርቲስት ግርማ ተፈራ ልጅ መሞት ነው። አድምጡ።
ሌሊት ነው። ምክንያቱ ደግሞ በወሊድ ምክንያት ነው እና ልጇን ልትወልድ ሆስፒታል ገብታ ነበረ። በስነ ስርዓት በጥሩ ሁኔታ ነበር የተገላገለችው። ከተገላገለች በኋላ እንዲያውም የሚገርምህ ሴትዬ ልጁ ፎቶ አንስታ ሁሉ የግርማ ወደ እንግሊዝ ሀገር ሁሉ ልካለት ሁሉ አስደስተዋለች። በኋላ እንዲያውም የሚገርምህ ሴትዬ ልጁ ፎቶ አንስታ ሁሉ የግርማ ወደ እንግሊዝ ሀገር ሁሉ ልካለት ሁሉ አስደስተዋለች። እዚህ ከተለያዩ በኋላ ነው እንግዲህ ምን ተፈጠረ? ምን ያለው መረጃ ምንድን ነው? ደም መፍሰስ ሊቆምላት አልቻለም። እና ከዛ በኋላ ከዚህ ከተለያዩ በኋላ ነው እንግዲህ ምን ተፈጠረ? ምን ያለው መረጃ ምንድን ነው? ደም መፍሰስ ሊቆምላት አልቻለም። አልቻለም ነው አልቻለም። እና በቃ ተሯሯጡ ተሯሯጡ አልቻለም ነው ያሉት ሐኪሞቹ እና አለፈችባቸው። እጅግ በጣም ያሳዝናል። በጣም በጣም ከ5 ሰዓት ከ6 ሰዓት እዛው እነ ግርማ ሰፈር ፈረንሳይ ኢየሱስ፣ አዎ ፈረንሳይ ኢየሱስ ነው። እና ያው እንግዲህ አድናቂዎቹ ጓደኞቹ ይህንን ሰምተው ጊዜው በፈቀደው መጠን እንግዲህ ተገኝቶ ማስተዛዘን ያስፈልጋል እና ይህንን መልእክት አስተላልፋለሁ እዚህ አጋጣሚ ሰይፍዬ።
እሺ፣ ይሄን ይመስላል። በሌላ መልኩ ደግሞ የሱልጣን ሀንፈሪ አሊ ሚራህ የአፋር ክልል ፕሬዝዳንት ሆነው ሲያገለግሉ የነበሩ እርሳቸውም ያው አርፈዋል። እንግዲህ በአፋር ክልል ፕሬዝዳንት በመሆንና እንዲሁም በኩዌት መንግስት አምባሳደርነትም ሲመሩ የቆዩ ታዋቂ፣ ለኢትዮጵያ ሲያገለግሉ የቆዩ ታዋቂና እንዲሁም በአፋር ክልል ውስጥም ፕሬዝዳንትነት ሲመሩ የቆዩ እሳቸው ነበሩ ማለት ነው። ሱልጣን ሀንፈሬ አሊ ሚራህ ማለት ነው። እሳቸውም አርፈዋል። ምናልባት እንግዲህ እሳቸው እስካሁን በነበራቸው ስራቸው አንቱ የሚባሉ የሚመሰገኑ ሲሆን ነፍሳቸውን ይማር የሚል ነገር ነው መልእክት የምናስተላልፈው። ነፍስ ይማር። እንግዲህ የአርቲስት ግርማ ተፈራ ልጅም እንደዚሁ ሕክምና ከሄደች በኋላ ሕክምና እየወሰደች በወሊድ ምክንያት ነው እሷም እንደዚሁ ህይወቷ ሊያልፍ የቻለው። ተገልግላ ራሱ ከወለደች በኋላ የደም መብዛት ነው። ደም ከሚገባው በላይ ሊቆጣጠሩት አልተቻለም። የደም መብዛት ነው። እንዲሁም ለአባቷ ራሱ ያው በአካል ባጠገቧም ባይገኝ ልጇን ከወለደች በኋላ ፎቶ አንስታ ራሱ ልካለታለች። በዛም ሲደሰት ነበር። ነገር ግን አልሆነም። የደም ብዛቱ እየበዛ እየበዛ ሲሄድ ህይወቷ ያው ሊያልፍ ችሏል ማለት ነው። ያው አንድ አንድ ጊዜ አስቸጋሪ ነው። ሕክምናም እየተደረገ እንደነዚህ አይነት አጋጣሚዎች ይፈጠራሉ። ፈጣሪ እንግዲህ ነፍሳቸውን ይማር ሁለቱንም፣ የአርቲስት ግርማ ተፈራ ልጅንም እንዲሁም ሱልጣን ሀንፈሪ አሊ ሚራህ የእርሳቸውንም ነፍሳቸውን ይማር የሚል መልእክት ነው የምናስተላልፈው። ያው ሰው ከሞት አይቀርም። ምናልባት ቤተሰቦቻችሁን ወይም ወገኖቻችሁን እንዲሁም ኢትዮጵያ በሙሉ ነፍስ ይማር የሚል መልእክት ነው የምናስተላልፈው። ምናልባት አርቲስት ግርማ ተፈራ በጣም ታዋቂና መልካም ሰው፣ ጥሩ መልእክቶችን የሚያስተላልፍልን አርቲስታችን ነው የምንወደው። ይሁንና የመጀመሪያ ልጁን ያው በዛሬው ዕለት ሌሊት ማለት ነው ህይወቷን እንዲታጣ ሆናለች። እንግዲህ ነፍሳቸውን ይማር ፈጣሪ፣ በሰላም ይቀበላቸው። ይችን ምድር ተሰናብተዋልና ያጋጥማል። ሁላችንም ቢሆን ነፍስ ይማር የሚል መልእክት ነው የማስተላልፈው በእኔ በኩል አርቲስት ግርማ ተፈራም እንዲሁም ለሱልጣን ሀንፈሬ አሊ ሚራህ ቤተሰቦች በሙሉ የነፍስ ይማር መልእክቴን ነው የማስተላልፈው። በሌላ መልኩ ስጓዝ በዛሬው ዕለታ በአማራ ክልል የተለየ የተፈጠረ ነገር አለ። 150 ዶላር የተያዘበት ምክንያት አለ። ወደ ሱዳን ሊወጣ ሲል 150,000 ዶላር እጀ ተፈንጅ ተይዟል ማለት ነው። ከአማራ ክልል ካለ መተማ አካባቢ ወደ ሱዳን ይዘው ሊጓዙ ሲሉ ወይም ሊወጡ ሲሉ አንድ ግለሰብ እጀ ተፈንጅ ቁጥጥር ውስጥ ተገኝተዋል ማለት ነው። ያው እሱም በሕግ ምርመራ እየተደረገ አሁን እየተለየ ነው ማለት ነው። ምናልባት እንደነዚህም በአዲሱ ብር አቀያየር ምክንያት የተለያዩ ችግሮች እየተፈጠረ ነው ኢትዮጵያ ላይ ያለው። ይህ ለምን ይሆናል? ምናልባት ሀገራችን ኢትዮጵያ ብዙ ነገሮችን ይዛ የቆየች ናት። ችግሯ እንደ ችግር በማድረግ ተሸክማ የቆየች ናት። ይሁን እንጂ ሀገራችን በአሁኑ ሰዓት ይሄ የብር መቀየር ሲባል ብዙ ነገሮች ወደ ውጭ ለማሯሯጥ ወይም ለማውጣት ሩጫው ያው ማራቶን ሆኗል። የማራቶን ጉዞ ደግሞ በአጭር ጊዜ ውስጥ መንግስት እየተቆጣጠረ በድንበር ላይ ያው እነዚህ መፍትሄዎች መፈለግ መቻል አለበት። ምክንያቱም አሁን ዶላሮችም እንዲሁም የኢትዮጵያ ብሮች በተለያዩ ምክንያቶች ወደ ውጭ ሊወጡ ዝግጅት ላይ ነው ያሉት። እኒህን ደግሞ እለት ተእለት ባሉ መረጃዎችና ዶክመንቶች ክትትል በማድረግ ያው አንዳንድ አጭበርባሪ አይጠፋምና አጭበርባሪን ለመያዝ ከወዲሁ ተግቶ መሰራት አለበት የሚል መልእክት ነው ያለኝ። በተጨማሪ እንግዲህ በዛሬው ዕለት ይዤላችሁ የቀረብኩት የአርቲስት ግርማ ተፈራ ልጅ በወሊድ ምክንያት ማጣት እና እንዲሁም በአፋር ክልል ውስጥ በፕሬዝዳንትነትና እንዲሁም በኩዌት መንግስት በአምባሳደርነት ሲመሩና ሲያስተዳድሩ የነበሩ የሁለቱ ህይወት ማለፍ ከዚች ምድር እንግዲህ የመሰናበት ሂደትን በተመለከተ ይዤላችሁ ቀርቤያለሁኝ። ምናልባት የአርቲስት ግርማ ተፈራ ልጅ የመጀመሪያ ልጁ ነች። አሁን በቅርብ ጊዜ የተመረቀችና ስራ የጀመረች መሆኗን ይገልጻሉ። ያው ደስተኛ ሆኖ በስራ ላይ ያለች እያለ እንዲህ አይነት ነገሮች ሲያጋጥሙ አንዳንድ ጊዜ በጣም ከባድ ነው። ይሁንና መጽናናትን የሚል ነገር ነው። ያው ሰው ነንና መፈተን ያለ ነው፣ እንፈተናለን። ፈተናን እንግዲህ መቋቋም መቻል አለብን ወይም አለብህ የሚል ነገር ነው የምሰጥ ለዩ አርቲስት ግርማ ተፈሪ። ሌላው እንግዲህ ሀገራችን በጎ አድራጎት ሲያደርጉ የነበሩ ሱልጣን ሀንፈሬ አሊ ሚራህ እሳቸውም ያው በሞት ተለይተዋል። ምናልባት እሳቸውም በነበራቸው በአፋር ክልል መልካም አስተዳደር ወይም አመራር የነበራቸው ሲሆን እንዲሁም በሌላ መልኩ ደግሞ በኩዌት መንግስት የአምባሳደርነት ሂደት ሲሰሩ የቆዩ ሲሆን እሳቸውም ከዚህ ዓለም በሞት ተለይተዋል። የእርሳቸውንም ቤተሰቦች መጽናናትን የሚል መልእክት ጭምር የማስተላልፍ ይሆናል ማለት ነው። ምናልባት ሰው ነንና ከሞት አንቀርም፣ ግን ዞሮ ዞሮ ያው መጽናናት ግድ ነው። መጽናናት ይኖርብናል። ሰው እስከሆነ ድረስ ፈተናውን የመቋቋም ሂደት መውሰድ አለብን ነው። እንግዲህ ሁሉም ቤተሰቦች ወይም የሱልጣን ሀንፈሬ አሊ ሚራህም ሆነ የአርቲስት ግርማ ተፈራ ቤተሰቦች መጽናናትን መልእክት የምሰጥ ይሆናል ማለት ነው። በዛሬው ዕለት እንግዲህ ይዤላችሁ የቀረብኩት ይህን ሁለት ከዚች ምድር ላይ በህይወት ማጣት ምክንያት የሚሉ መልእክቶችን ጭምር ነው ማለት ነው። በሌላ ርዕስ ሌላ ርዕስ ይዤላችሁ ብቅ እስከምል ያው እናንተም ይህንን የምታዩትን ቪዲዮ comment፣ like፣ subscribe በማድረግ ሌሎች መረጃዎችና ሌሎች ቪዲዮዎችንም የምንልክ ስለሆነ በየጊዜው እናንተ ጋር እንዲደርስላችሁ በሚገባ like ኡንም ሁሉንም subscribe ኡንም አድርጋችሁ የደወል ምልክቷን በመጫን በሌላ ቀን እስከምንገናኝ ቻው ቻው እላለሁ። የእናንተው ሚዳ ላኪ ንጉስ ቲዩብ እባላለሁ ማለት ነው። ያው ይሄን ነው መልእክት ዛሬ ይዤላችሁ የቀረብኩት። በሌላ ጊዜ እስከምንገናኝ ቻው ቻው።